Is not about crime. This is about control.
ጤና ይስጥልን ውድ ተመልካቾች፣ እንዴት አላችሁ? አሜሪካ ዛሬ በተቃውሞ ስትናጥ ውላለች። በተለይም በዋሽንግተን ዲሲ ያለው ችግር አስቸጋሪ ሆኗል። ይህኛው በምን መንገድ ይቋጫል ስለሚለው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የራሳቸውን መንገድ በመከተላቸው እንዲሁ ውጥረቱን ከባድ አድርጎታል እየተባለ ይገኛል። ተቃውሞ ተቀስቅሷል በዋሽንግተን ዲሲ። ይህ ደግሞ እጅግ አስቸጋሪ ነው የሚል ሀሳብ በተለያዩ አቅጣጫ እንዲወጣ አድርገዋል። ይህ ምን ማለት ነው የሚለውን በስፋት የማጋራችሁ ይሆናል። ቢኒያም ካሴ ነኝ። ዋሽንግተን ዲሲ ከ702 ሺህ በላይ ነዋሪዎች እንዳሏት ይታወቃል። ታዲያ ጥቁሮች እጅግ በርካታ ቁጥር እንዳላቸውም ይነገራል። ታዲያ አሁን ፈተና ውስጥ የሚገባው ህዝብ ደግሞ ጥቁሩ በአብዛኛው ሊሆን እንደሚችል ይነገራል። ፕሬዚዳንት ዶናልድ ትራምፕ ሆነ ብለው ያደረጉት ነው በሚል በበርካቶች ዘንድ ትችት እንዲሰነዘርባቸውም አድርጓል። ያም ሆኖ ግን ፕሬዚዳንት ዶናልድ ትራምፕ አሜሪካን ለመጠበቅ ዋሽንግተን ዲሲን በዋነኝነት ዋና ከተማችንን ለመያዝ ነው የሚል ሀሳብ እንዳላቸው ይነገራል። ለዘመናት የአሜሪካ ፖሊሲ እዛ አካባቢ ላይ እጅግ አስቸጋሪ እርምጃን እንደሚወስድ ይታወቃል። እንዲሁም ፖለቲከኞቻቸው በክርክር ቆይተዋል። በ1973 የወቅቱ ፕሬዚዳንት ሪቻርድ ኒክሰን ኮሎምቢያ አሊያም ዲሲ በራሷ እንድትተዳደር የራሳቸውን መንገድ ቢያመቻቹም የዲሲ ነገር አሁንም አስቸጋሪ ሆኖ ቀጥሏል። የዓለምን ፖለቲካ የምትዘውረው አሜሪካ አሁን ባለው አጋጣሚ ደግሞ የተለያዩ አቅጣጫዎችን ለማስመልከት የሚያስችላትን ፖለቲካዊ አቅም ካልፈጠረች በስተቀር የትላንቱ ለዛሬ አድሮ ዋጋ ሊያስከፍላት ይችላል የሚል መረጃ እየተጋራ ይገኛል። ህዝባዊ ማዕበሉ ደግሞ በዚህ ልክ በግልጽ የሚያሳይ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በራሳቸው መንገድ የሚሄዱበት ርቀት የተለያዩ ተቃውሞዎችን ከተለያዩ ሀገራትና አካባቢዎች ሳይቀር እንዲመጣባቸው እያደረገ ይገኛል። ትራምፕ መንገዳቸው ሁሉ የሰላም እንዲሆን በርካቶች የፍላጎታቸውን ቢያስቀምጡም አሁን ባለው አካሄዳቸው ግን ከህዝቡ መካከልም ተቃውሞ እንዲነሳባቸው አድርገዋል። ይህኛውን አካሄድ ደግሞ የዓለማችን ፖለቲከኞች መንገዳቸውን የሚቃኙበትን አካሄድ በግልጽ የሚጠቁም ያደርገዋል በሚል ሁኔታዎች ከተለያየ መንገድ እንዲሁም አካሄድ ሊታዩ እንዲችሉ አድርጓቸዋል። ትራምፕ ሪፐብሊካኑ ሁሉም ነገር አደገኛ እንዲሆን አድርገዋል በሚል እየተተቹ ይገኛል። ከ250 ዓመታት በፊት የነበረውን የአሜሪካን ታሪክ ዳግም እንደማምጣትም ይቆጠራል። ይሄኛውን አካሄድ ደግሞ ፖለቲካዊ ሁኔታዎችን ለመቃኘት አሊያም ግራ ቀኝ ለመመልከት የሚያግዝ ነው ቢባልም ሂደቱ ዛሬም ውስብስብ መሆኑን ግን የሚጠቁሙ በርካቶች ሆነዋል። በተለያየ መገናኛ ብዙኃን የሚወጡ መረጃዎችም ይህኑ በግልጽ የሚያሳዩ ከመሆናቸውን ባሻገር ፕሬዚዳንት ዶናልድ ትራምፕ የነገውን ብቻ እያሰቡ ዛሬን ረስተውታል እንዲሉም ያደረጋቸው ይገኛል። በአሜሪካ ምድር ተቃውሞ በረታ ማለት በእርግጥም የዓለማችን ፖለቲካም አብሮ ይናጋል አሊያም ይናወጣል የሚል አተረጓጎም እንዲኖረው አድርጓል። ለዚህ ደግሞ ማሳያዎቹ የበዙ ናቸው ቢባልም ፕሬዚዳንት ዶናልድ ትራምፕ ሁሉን ነገር ቆም ብሎ ማሰብ ካልቻሉ የትላንቱ ጊዜ ዛሬ መልኩን ለውጦ አደገኛ ሊሆንባቸው እንደሚችል በግልጽ መረጃዎች ይጠቁማሉ።
This is not about crime. This is about control.
የዋሽንግተን ዲሲና ከ702 ሺህ በላይ ነዋሪዎቿ ፖለቲካዊ ፈተና የሚጀምረው እንዲሁም ግራ አጋቢነቱ የሚጠቀሰው ከሜሪላንድና ቨርጂኒያ ተቆርሶ በ1790 እንደ አውሮፓውያን አቆጣጠር በኮንግረሱ ስትመሰረት እንደሆነ ይነገራል። ለዘመናትም የአሜሪካ ፖለቲከኞች መከራከሪያ መድረካቸው ሆኖ የዘለቀ ጉዳይ ነው። በተለይም ዋሽንግተን ዲሲና የኮሎምቢያ ዲስትሪክት ተመሳሳይ መልክዓ ምድርን የሸፈኑ፣ ዲሲ ሲባል ደግሞ የኮሎምቢያ ዲስትሪክትን መወከሉ፣ ዋሽንግተን ደግሞ በኮሎምቢያ ክልል ውስጥ መሆኗ እያወዛገበ ዛሬ ላይ እንዲደርስም አድርጎታል። በርካቶችም ምንድን ነው ልዩነቱ የሚል ጥያቄ እስከ ማንሳት ደርሰዋል። ታዲያ ኮሎምቢያ በፌዴራል መንግስት ስር ሆና ምንም አይነት የግዛት እድሉን ሳታገኝ ዛሬ ላይ ደርሳ ከ10 square mile በማይበልጥ አካባቢ የሀገሪቱ መንግስት መቀመጫ እንድትሆን ያደረገው ህገ መንግስት ዛሬ ለፕሬዚዳንት ዶናልድ ትራምፕ ዋሽንግተንን በራስ አስተዳደር ለመጠቅለል በሩን ከፍቶላቸዋል በሚል ትችት እንዲሰነዘርም አድርገዋል። ምንም እንኳን ዲስትሪክት ኮሎምቢያ አሊያም ዋሽንግተን ዲሲ በፌዴራል መንግስት ውጭ ሆና የግዛት ማዕረጉን ሳታገኝ ብትዘልቅም በ1973 የወቅቱ ፕሬዚዳንት ሪቻርድ ኒክሰን ኮሎምቢያ አሊያም ዲሲ በራሷ እንድትተዳደር የሚያግዘውን Home Rule Act 1973 አሰራርን ገቢራዊ በማድረግ ህዝቡም የራሱን ተወካይ እንዲመርጥ ማድረግ ችለው ነበር። በአሁኑ ሰዓትም የአካባቢው ነዋሪዎች ተወካዮቻቸውን በመምረጥ ፖለቲካዊ ተሳትፎ ውስጥ ቢሆኑም ዛሬም ኮንግረሱ ፖለቲካዊ ውሳኔዎችን ይቆጣጠራል፣ በጀቷንም ያጸድቅላታል። ይህ ሁሉ ፖለቲካዊ አለመግባባት ባለበት ሰዓት ነው ፕሬዚዳንት ዶናልድ ትራምፕ ስጋትና የወንጀል አደጋ በዋሽንግተን ላይ ተጋርጧል በሚል የአካባቢውን የጸጥታ ኃይል በመተካት ዲሲን ተቆጣጥሯል በሚል ከትችት የተሻገረ ተቃውሞ ገጥሟቸው ህዝቡም ወደ አደባባይ የወጣባቸው።
ነገሮች ከቁጥጥር ውጭ ሆነዋል። ነገር ግን በደቡባዊ ድንበር እንዳደረግነው ሁሉ በአፋጣኝ በቁጥጥር ስር እናውለዋለን።
የሀገራችንን ዋና ከተማ ከወንጀል፣ ከስጋት፣ ከውጥረትና ቀውስ ለማውጣት ይህንን ታሪካዊ ተግባር ይፋ አድርጌያለሁ። ይህ በዲሲ የነጻነት ቀን ነው። እናም ከተማችንን እንመልሳታለን፣ እየመለስናትም ነው።
ትራምፕ 800 የብሔራዊ ዘብ አባላትን ወደ ከተማዋ በመላክ ቤት አልባዎችን ያስወጣሉ፣ ሕግና ስርዓትን ያስከብራሉ በሚል መግለጫ ቢያወጡም አሁን ላይ ያለው የሪፐብሊካኖቹ አካሄድ ለአሜሪካ ስጋት እየፈጠረ ነው በሚል ድምፅም ከግራም ከቀኝም እየወጣባቸው ይገኛል። ትራምፕ የዋሽንግተን ዲሲን የፖሊስ መምሪያ በጊዜያዊነት መቆጣጠራቸውን ሲያሳውቁ ዲሲን ከወንጀል ለማዳን ይህን ማድረግ አለብኝ በሚል ይከራከራሉ። ፕሬዚዳንት ዶናልድ ትራምፕ ለ78 ደቂቃ ያህል ጋዜጣዊ መግለጫ ሲሰጡ የኮሎምቢያ ዲስትሪክት ዲሲ እየጨመረ ከመጣው አደጋና ወንጀል ማዳን አለብን በሚል ይፋ ለማድረግ ሞክረዋል። ዴሞክራቶቹ የተሳሳተ ውንጀላ ነው በሚል እያጣጣሏቸው ደግሞ ይገኛል። ከፕሬዚዳንት በተጨማሪ ጠቅላይ አቃቢያን ሕጓ ፓም ቦንዲ የፌዴራል መንግስቱ ኃይል ዲሲን ሲይዝ የከተማዋን ፖሊስ ኃይል የሚቆጣጠሩ ይሆናል በሚል እንዲሁ ብይን ተሰጥቷቸዋል። ትራምፕ ለዲሲ ይህ የነጻነት ቀን ነው ማለታቸው ሳያንስ ከተማዋን እንመልሳለን፣ በመውሰድ ላይ ነን ማለታቸው እጅጉን አነጋጋሪ ሆኗል። ይህ ደግሞ ዋሽንግተን ዲሲ በርካታ ጥቁሮች ይገኙባታልና ምናልባትም የዴሞግራፊ ለውጥ ይሆን የሚል ጥያቄም በአንቂዎች በኩል እንዲነሳባቸው አድርገዋል። ትራምፕ የኮሎምቢያን ዲስትሪክት በተመለከተ ለይቶ የሚደነግገውን የአስተዳደር ተግባር section 740ን በመጥቀስ ነው በቀጥታ የፌዴራሉ መንግስት የጸጥታ ኃይል በቁጥጥሩ ስር እንዲያውላት ለማድረግ እየሞከሩ ያሉት። ዳግም ሕግና ስርዓትን ለማምጣት፣ በዋሽንግተን የህዝቡን ደህንነት ለማስጠበቅ፣ ዜጎች ስራቸውን በአግባብ እንዲከውኑ የራሴን ኃይል ለማሰማራት ግድ ብሎኛል ነው የሚሉት ትራምፕ። ምንም እንኳን ቤት የሌላቸውን ዜጎች ከዲሲ አስወጣለሁ ቢሉም ትራምፕ በጉዳዮች ላይ ግልጽ ማብራሪያ መስጠት ግን አልቻሉም። ድሃ አያሳየኝ አካሄድ እየተከተሉ ነው በሚል በተለያየ አቅጣጫ ግን ትችት እየተሰነዘረባቸው ይገኛል።
This is not about crime.
ይህ ስለ ወንጀል አይደለም። ይህ እየሆነ ያለው ስለ መቆጣጠር ነው። ይህ ለህዝብ ደህንነት ተብሎ አይደለም የሚሆነው። ይህ የስልጣን ጉዳይ ነው። ትራምፕ ዲሲ ልጆቻችንን አደገኛ በሆነ መንገድ መቅጣት ካልጀመረች እሳቸው ከተማችንን የፌዴራል ማድረግ ነው የሚፈልጉት። እኛ እሱን እንፈልገዋለን ወይ ነው ጉዳዩ።
ህዝባዊ ተቃውሞም እጅጉን እየተባባሰ መጥቶባቸዋል። ዋሽንግተን ዲሲ የፌዴራሉ መንግስት መቀመጫ ብቻም ሳትሆን የአሜሪካ ብቸኛዋ የ50ዎቹ ግዛቶች ከተማ ያልሆነች አድርጋታል። ከዚህ አንጻር ደግሞ በአሜሪካ ኮንግረስ በጥቅሉ በታችኛው ወይንም በህግ መምሪያው አሊያም በተወካዮች ምክር ቤት እንዲሁም በላይኛው ምክር ቤት አሊያም በህግ መወሰኛ ምክር ቤቱ ወይንም ሴኔት ድምጽ ሰጪ ተወካይ እንዳይኖራት ሆኗል። ዋሽንግተን ዲሲ ወይንም የኮሎምቢያ ዲስትሪክት እንደማለት ነው። እስከ 1973 ከተማዋ ብትሆን በሶስት ፕሬዝደንቶች በተመረጡ ኮሚሽነሮች ስትመራ እንደ ቆየች ታሪኳ ያሳያል። ሪቻርድ ኒክሰን ነዋሪዎቿ ከንቲባቸውንና የከተማ ምክር ቤትን እንዲመርጡ ከማድረጋቸው ባሻገር ጉዳዩ ሌላ መልክ እንዲኖረው ሆኗል። ያም ሆኖ ግን ህጉ የፌዴራል መንግስት አደገኛ ሁኔታዎች ሲፈጠር የዲሲን የፖሊስ ኃይል እንዲቆጣጠር እድል መስጠቱ ጉዳዩን አወዛጋቢ አድርጎት ቀጥሏል። ትራምፕ በዚህ አይነት ጉዳይ ላይ ዲሲን ጫና ውስጥ ሲያስገቡ የመጀመሪያቸው አይደለም ተብሏል። በ2020 በመላው አሜሪካ በጆርጅ ፍሎይድ ህልፈት ምክንያት ተቃውሞ ሲቀሰቀስ ይህን ህግ ለመምዘዝ በዋሽንግተን ዲሲ ሲዝቱ እንደነበርም ይታወሳል። ፕሬዚዳንቱ ለኮንግረሱ ካሳወቁ ደግሞ የዲሲን ፖሊስ ለ48 ሰዓታት ወይንም ለ30 ቀናት የመጠቀም መብቱ አላቸው። ዶናልድ ትራምፕ የሚሄዱበትን ርቀት የከተማ ከንቲባ ሙሪየል ቦዘር ዲሲ ሁሉን ነገር ተቆጣጥረዋለች፣ ፓሜላ ስሚዝ የሜትሮፖሊታኑ ፖሊስ መምሪያ ኃላፊ ናቸው፣ ከ3100 አባላት ጋር በቀጥተኛ ትዕዛዟ ስር እየሰሩ ነው በሚል ሀሳባቸውን ለማጋራት ሞክረዋል።
We're not a state.
እኛ ግዛት የለንም። የዲሲን ብሔራዊ ዘብ መቆጣጠር አንችልም። ሴናተርም ሆነ ሙሉ ነጻነቱ የለንም። ውስንነት ያለው ሕግ የፌዴራሉ መንግስት በእኛ ራስን ችሎ ማስተዳደር ላይ ፈተና እንዲሆን አቅሙን በተለያየ መንገድ ይፈጥርለታል። ከዚህ በፊትም ብየዋለሁ፣ አሁንም እደግመዋለሁ። ፕሬዚዳንት ዶናልድ ትራምፕ ለዲሲ ያላቸው አተያይ በመጀመሪያው የፕሬዚዳንትነት ዘመናቸው ባለው የኮቪድ ጊዜ አይነት ነው።
View of DC is shaped by his COVID era experience during his first term.
በተለይም ከንቲባዋ ከዴሞክራቶቹ በመሆኗ ማንም በአስተዳደራችን ውስጥ አያገባውም አቋም ላይ እንዲሆኑ አድርጓቸዋል። የአሜሪካ ጦር ከ100 እስከ 200 ወታደሮች በየትኛውም ሰዓት ለማሰማራትና ድጋፍ ለማድረግም ቁርጠኛ መሆኑን ይፋ አድርጓል። ብሔራዊ ዘቡም በማዕረግ 32 ስር ሆኖ ማለትም በአካባቢው ቁጥጥር ስር እያለ በፌዴራል መንግስት በጀት ይንቀሳቀሳል እንደማለት ነው። የአሜሪካው መከላከያ ሚኒስትር ፔት ሄግሴት በዚህ ሳምንት ዘቡ ወደ ከተማዋ ይንቀሳቀሳል ማለታቸው ደግሞ አደጋው ምን ያህል የከፋ ሊሆን እንደሚችል የሚጠቁም አድርጎታል። ሲኤንኤን እንዳስነበበው ደግሞ በስፍራው የሚሰማሩ ኃይሎች የጦር መሳሪያ አይዙም፣ ምናልባትም አደጋ የሚመጣባቸው ከሆነና ራሳቸውን መጠበቅ ካሻቸው በአቅራቢያው የጦር መሳሪያ ሊያስቀምጡ ይችላሉ። ፔንታጎን ተጨማሪ ብሔራዊ ዘብና ልዩ ኃይል ለማሰማራትም ውጥኑ እንዳለው ይፋ አድርገዋል። ዶናልድ ትራምፕ በሎስ አንጀለስ ካሊፎርኒያ ከጥቂት ወራት በፊት ማሰማራታቸው ይሄ ነው ኃይል የሚታወስ ነው። የዋሽንግተን ከንቲባ ትራምፕ በመጀመሪያው ዙር የፕሬዝደንትነት ዘመናቸው በነበረው አይነት የኮቪድ እይታ ልምድ ላይ ናቸው በሚል አጣጥለዋቸዋል። በዋሽንግተን ያለው ቀውስና ወንጀል ከ3 አስርተ ዓመታት ወዲህ ለመጀመሪያ ጊዜ ዝቅተኛ ነው በሚልም አስተባብለዋል ከንቲባዋ። የፍትህ ሚኒስቴሩ ጥር ላይ በ2024 ከ2023ቱ በ35% ወንጀል ቀንሷል ማለቱንም በማሳያነት ከንቲባዋ ያነሱታል። በ2023ና 2024 የወንጀል ድርጊት መቀነሱንና በተያዘው 2025 በዚህ ልክ እየቀነሰ እንደሚሄድ ግልጽ ነው በሚል ፖሊስ ቢያሳውቅም ጉዳዩ ግን ውስብስብ ሆኗል። በዚህ ዓመት ግድያ 12% መቀነሱን እንዲሁም ግድያና አደገኛ የጦር መሳሪያ 20% መውረዱን አሳውቀዋል። ምንም እንኳን ኤፍቢአይ በሀገር አቀፍ ደረጃ 4.5% በ2024 ከ2023 አንጻር መቀነሱን ይፋ ቢያደርግም የዋሽንግተን ዲሲ ጉዳይ ግን በተለየ የመታየቱ ጉዳይ እንዲሁ በግልጽ ተቀምጧል። የትራምፕን ውሳኔ ህዝባዊ ተቃውሞ ገጥሞታል። በዋሽንግተን የሚያደርጉት እንቅስቃሴ በሁለተኛው ዙር የስልጣን ዘመናቸው የዜጎችን አስተዳደር ወታደራዊ ስሜት እንዲኖረው እያደረጉ ነው በሚል ትችት እንዲሰነዘርባቸው በር ከፍቶባቸዋል። በሎስ አንጀለስ ብሔራዊ ዘቡን ማሰማራታቸውንም በማሳያነት ከዚህ ቀደም ይነሳባቸዋል። ከ5 ዓመታት በፊት የነበረው የካፒቶል ሂል ግርግር በድንበር አካባቢ ጦር ያንቀሳቀሱበት ጊዜ እንደ አንድ አምባገነን ሀገር መንግስት እንዲቆጠሩ ፕሬዚዳንት ዶናልድ ትራምፕን ያደርጋቸዋልም ተብሏል። የአምባገነን መንግስት የመጀመሪያው ባህሪ ጦር ማዝመት ነው በሚልም እንዲሁ ትችት ተሰንዝሮባቸዋል። ዋሽንግተን ላይ በርከት ያለ ቁጥር ያላቸውን ጥቁሮች ከማፈናቀልና እንዲሁም እንቅስቃሴያቸውን ከመግታት አንጻር ፕሬዚዳንት ዶናልድ ትራምፕ አሊያም ሪፐብሊካኖቹ ሆነ ብለው ያደረጉት ሊሆን ይችላል በሚልም ፖለቲካዊ ተንታኞች ከተለያየ አቅጣጫ ሀሳባቸውን ለማጋራት እየሞከሩ ይገኛል።
This is not about crime. This is about control. This is not about crime. This is about control.